እኮ ሶስት እንትን ነው። እሺ፣ ይሄ የምታዩት መጋረጃ ወደ ጀርመን የሚላክ ነው። ሶስት የ French በር ባለጥበቡ ነው። በጣም ረጅም ነው። ለያችሁት ይሄ የንግስተ ሳባ ጥልፍ ነው። በቀጭኑና በወፍራሙ ማለት ነው። ጥበቡ እንዴት መሰላችሁ የሚደረገው? ለምሳሌ በዳር እንደዚህ ተደርጎ ይታሰራል። በዳርና በዳር ደግሞ መሀሉ ክፍት ነው። መሀሉ ላይ ይታሰራል። ሶስት ተከፋች ነው ያደረግነው ማለት ነው። በደንብ እንድትከፍ አድርገው በደንብ እንደዚህ ወጥ እንደዚህ ቢወጠር እንዴት እንደሚያምር ማለት ነው። ሲወጠር እንዴት እንደሚያምር አያችሁት? ከሱ ጋር ከሱ ወደ አዎ በጣም እንግዲህ ካልተጋረደ ማንም አይችለውም። ይሄንን በጣም እንትን ስለሆነ classical አለው ደግሞ በነገራችን ላይ መጋረጃ የሚለየው classical አለው። እዛው ወጥረን ይዘነው ነው። በእርግጥ ይሄም የምታዩት በደንብ ተሰቅሎ አይደለም፣ ወጥረን ዝም ብለን የያዝነው። በደንብ ደግሞ እዛው ራሳቸው በሩ ጋር በደንብ ተወጥሮ ሲሰቀል ደግሞ በጣም ቆንጆና አሪፍ ነው የሚሆነው። አስባችሁታል? በተለይ ለእነሱ ሀገር እዚህ እንደዚህ እቺ በጠባቡ ነው እንደዚህ የሆነ፣ ምክንያቱም ቦታ ስለሌለ ማለት ነው። እና ይሄንን ይመስላል። እጅግ በጣም ውብና አሪፍ በጣም ቤት የሚያስውብ መጋረጃ ነው። Wow!
አዎ በቃ አሁን ያምራል።
በጣም ነው የሚያምረው። በፎቶ ልከውልን ነው ጎግል አድርገው ይሄ በፎቶ የተሰራ ነው። በጣም ያምራል more ማለት ነው። ለልጅቷ ፎቶ ልኬላት እንዴ OMG ነው ያለችው።
ከዛ ተወጥሮ ነው።
ይኸው እንግዲህ classical ኡ ይሄን ነው፣ መጋረጃው ይሄን ነው። ከዛ ደግሞ እንደምታዩት ዋናውን መጋረጃ ከ classical ውጭ ያለው ገበሩንና ዋናውን መጋረጃ ከአንድ ላይ ነው የተሰራ። ለምን ሶስተኛ መስቀያ እንዳያስፈልግ classical ኡንና ያንኛው አብሮ እንዲሰቀል ምንድነው የተደረገው? መጋረጃውን ከዋናው ገበሩን ከዋናው ጋር አብሮ ተሰራ። ከዛ classical ኡ እንደ ሁለተኛ ማለት ነው። እና በጣም ውብና ዘመናዊ የኢትዮጵያን ባህል የሚያንጸባርቅ እንግዲህ ያው መጋረጃ ነው ማለት ነው። እንደገና ደግሞ የራሱ አይነት ተመሳሳይ ከሱ የዚሁ የራሱ አይነት ጥበብ እንትን አለው። ስድስት baby ትራስ አለው እዚህ ጋር። ይሄ ስድስት ይሄ አቦጀዲ ነው። አቦጀዲ ጥቁር ነው፣ ሲታጠብ ደግሞ ነጭ ይሆናል። ይሄ አንድ ፍሬ፣ ይሄ ሁለት ፍሬ፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ ደግሞ የጠረጴዛ አለው የ1 ሜትር እና የ2 ሜትር ጠረጴዛ ተመሳሳይ ይታያል። ይሄ ባለ 2 ሜትር ነው። ዙሪያውን ጥበብ ነው እንደምታዩት፣ ዙሪያውን ጥበብ ነው። መሀል ላይ ደግሞ ሰፊውና ቀጭኗ ጥበብ ተደርጋባታለች። ይሄ ሲታጠብ ነጭ ይሆናል። አራት ማሰሪያ ለውጨኛው ሶስቱም ይታሰራል። ከዛ ደግሞ የውስጠኛው ማለት ነው። ቅድም classical ማለት ነው።
አይለቅም እንኳን የውስጡ ለብሩ ካልተገዛለት።
ይሄ ደግሞ አረንጓዴ ቢጫ ቀይ ጋቢ ይታያል። አረንጓዴ ቢጫ ቀይ ጋቢ በጣም ቆንጆ ፈትል ነው። አያችሁት? አረንጓዴ ቢጫ ቀይ ጋቢ ፈትሉ የሌለ ገራሚ ነው። የሌለ አንደኛ ፈትል ነው። ወርዱ ቁመቱ ገራሚ ነው። በጣም ቆንጆ ነው። ይሄን ይመስላል። ይሄም የሷ ትእዛዝ ነው። አዎ። ከዛ ቀሚስ አላት የልጆቿ የእሷ ቀሚስ። ይሄ የልጆቿ ቀሚስ ነው። የልጇ ቀሚስ ነው። ይቺ ነጠላዋ ነች። ነጠላዋ ራሱ እያሉ የህፃን ልጅ ነጠላ ማለት ነው። የህፃን ልጅ ነጠላ ቀሚሷ አይቻል። አሁንም የልጅ ቀሚስ አለ። ታምራለች። ያምራል።
ቀሚስ ይለብሳሉ እንዴ? ቀሚስ ትለብሳለህ እንዴ?
ይሄ ደግሞ የፈትል ጥልፍ ንግስተ ሳባ የፈትል ጥልፍ የእሱ አይደለም።
የወንድ ነው።
ይሄ በነገራችን ላይ ይሄ የሌላ ሰው ነው፣ ግን እያችሁ ፈትል ነው። የንግስተ ሳባ ጥልፍ ለወንዶች ማለት ነው። ሱሪም አለው። ሱሪም አለው። በጣም ገራሚ ነው። የእኛ ስራ እንደዚህ ነው። ገራሚ ነው። አለ እንደዚህ አይነት ወደ አራት ተሰራ
አይገባም። አይገቡም።
አይገቡም። ዞሮ ዞሮ አንድ በላይ ስለሆነ እንዴት አላችሁ? ይኸው ይሄ ደግሞ ሌላ ተመሳሳይ
አይገቡም። ችግር የለውም። ኧረ ቢገባም እኮ ስለሚቆረጥ ችግር የለውም። ስለሚቆረጥ ችግር የለውም። ሰራሚካ
ጋመ ከዚህና ከዚህ እንደዚህ እዚህ ከታች የሚያደርገው ይታያል። ይሄም ወደዛው ሀገር የሚሄድ ነው፣ ግን የሌላ ሰው ነው። የሌላ ሰው ነው። ተመሳሳይ የእናታቸው ተመሳሳይ የልጆች አላቸው። የልጆች ግን ያው ዞሮ ዞሮ ከላይ ያለው እንደ እናታቸው ነው። ሙሉ ጥልፍ ነው ከላይ ያለው፣ ግን ከታች ያለችውን እያት። አሁን ይቺ ለስንት ዓመት ልጅ? 2 ዓመት ታምራለች። 2 ዓመት መሰለኝ ልጅቷ፣ 3 ዓመት 2 ዓመት መሰለኝ የተባለችው እና የእናቷ ተመሳሳይ ነው። ከታች ግን ልጅቷ እስከዚህ ድረስ ከሆነ already ይሄ አይታይም ማለት ነው። እና እንደዚህ ነው መሆን ያለበት ይሄ ህፃን። ይሄ ደግሞ የወንድ ተመሳሳይ ናቸው። ይሄ ትንሽ ይበልጣታል ወንድየው። የወንድ ደግሞ በእናቱ size እንደዚህ ነው የተሰራለት። ሁለት ናቸው መሰለኝ ልጆቿ፣ መንታ ናቸው መሰለኝ መንታ ልጅ ናቸው መሰለኝና ተመሳሳይ size ነው ያዘዘችኝ። ይኸው
እና መንታ ናቸው ብላሻል በባለፈው የሆነች ደግሞ።
ከዛ የጎንደር ቀሚስ አለ እዚህ ውስጥ። በኋላ በደንብ አጥፈዋለሁ ማታ ላይ። አሁን ወደ ሌላ ቦታ ላይ ስለሆነ ላደርስ ማታ ስመለስ በደንብ አጥፈዋለሁ ይሄ። ከዛ ደግሞ የዚህ ትእዛዝ የመጋረጃ ትእዛዝ ቀጣይ ደግሞ ይሄ አለ አረንጓዴ ቢጫ ቀይ። ይሄ የወሎ ጋቢ ብልኮ ማለት ነው። ተሰፍቷል። በነገራችን ላይ የወሎ ጋቢ ሲሰፋ ሲቋጭ ይሄ ተሰፍቶ ለመቋጨት 200 ብር፣ ለመስፋት ብቻ 150 ብር ነው የሚሰፉት። ስለዚህ የወሎ ጋቢ ስታዙ የመስፊያውን 150 ብር አብራችሁ ማሰብ አለባችሁ።
ኧረ ጣልከው፣ ኧረ ጣልከው፣ ኧረ ተው ተው ተው፣ ዝም ብለህ ቆም።
የጎንደር ቀሚስ እንኳን ደስ አላችሁ። የጎንደር ቀሚስ 3500 ብር ገብቷል። የጎንደር ቀሚስ 3500 ብር ገብቷል።
3550።
አያችሁት?
3000 ብር።
ይሄ ብልኮ ነው። በዚህ ሌላ color ነው እንደምታዩት የወሎ ብልኮ የሚባለው በዚህ ሌላ color ነው፣ በዚህ ደግሞ ሌላ color ነው። ስለዚህ ይሄ ጋቢ ሁለት እንደ ሁለት ነው የሚያገለግል። በዚህኛው ይለበሳል ደግሞ በዚህኛው። ስለዚህ አንድ ሰው ሁለት ጋቢ ያለው ማለት ነው። ይሄን ይመስላል። ይሄን ይመስላል። ከዛ ደግሞ ይሄ ደግሞ የእናቶች ጋቢ ነው። ይሄ ደግሞ የእናቶች ጋቢ ነው። ደስ የሚለው የእናቶች ጋቢ ራሱ ትልቅ ነው። አርፈ እንትኑ አሪፍ ነው እንደሚባል።
ወይ ወሎ ወይ ደስ ወይ ደስ ወይ ወሎ ወይ ወሎ።
አያችሁት? የእናቶች ጋቢ ራሱ ትልቅ ነው። በቃ ደስ የሚለው ጎንደር፣ ባህር ዳር በቃ እንደፈለገ በጥራት ነው የሚሰሩት። ፈትሉ አንደኛ ነው። አይሸውዱም ምናምን እና ደስ ነው።
እንደሱ አይነት ስንት ነው የተገዛል? ኧረ ነው አትግቡ።
ይሄ ደግሞ የእናቶች ጥበቡ ጋቢ ነው። ጥበቡ ማለት ነው። ያው ጥበቡ እንደሚያምር ቀረባት።
ቶሎ ጨርሽ፣ ቦታ ይዘሽባችኋል።
አ
ወጭ እንዳይወጡ አድርሻችሁ ቶሎ ግን።
መቼ ነው የሚወጡት? ይሄ የእናቶች ጋቢ ይባላል። የእናት ጋቢ ነው። ከዛ ደግሞ አረንጓዴ፣ ቢጫ፣ ቀይ ፎጣ 3 ሜትር በጣም ትልቅ ነው። እዩት። ይሄ 3 ሜትር አረንጓዴ፣ ቢጫ፣ ቀይ ፎጣ ነው። ማን ይችላል? አረንጓዴ፣ ቢጫ፣ ቀይ ፎጣ 3 ሜትር። ይሄ ባለ 3 ሜትር አረንጓዴ፣ ቢጫ፣ ቀይ ፎጣ ነው። በቀጣይ አሁንም ደግሞ አረንጓዴ፣ ቢጫ፣ ቀይ ፎጣ ባለ 2 ሜትር ይታይ። ወደዛ ሁኚ እንዳትገቢ እሺ ነው። ወደዛ ሁኚ።
ገብታለች።
ይሄ ባለ 2 ሜትር ነው። ይሄ ባለ 2 ሜትር አረንጓዴ፣ ቢጫ፣ ቀይ ፎጣ ነው። ያን 3 ሜትር ነው።
የሚሰፋው ነው? የሚሰፋው ነው ይዞ የተሰራው?
ተሰራው ነው። መሀሉ ስፌት ይሄንን መሀሉ ይሄማ ያለው እንጂ።
ስፌት ነው።
እና ይሄ ደግሞ ባለ 2 ሜትር አረንጓዴ፣ ቢጫ፣ ቀይ ፎጣ። ስለዚህ ሁለት አረንጓዴ፣ ቢጫ፣ ቀይ ፎጣ፣ ሁለት የወሎ ጋቢ፣ አንድ የእናት ጋቢ፣ አንድ አረንጓዴ፣ ቢጫ፣ ቀይ ጋቢ፣ ሁለት የህፃናት ቀሚስ፣ ሁለት የህፃናት ቀሚስ፣ ሶስት የአዋቂ ቀሚስና እንደገና ደግሞ መጋረጃ፣ የ French በር መጋረጃ፣ ሁለት የጠረጴዛ ልብስ እና ስድስት baby ትራስ። ይሄ የአንድ ሰው ትዕዛዝ ነው። ይሄ አሁን የምታዩት የሁለት ሰው ትዕዛዝ ነው። የቹት ብዛቱ። ይሄ ደግሞ የእናቶች ቀሚስ የአክሱም ቆንጆ ፈትል፣ ቆንጆ ፈትል የሚባል የእናቶች የአክሱም ቀሚስ ነው። እንደዚህ አድርገህ ያዘው ከታች እናት ያዝልሃል። ይሄ የእናቶች የአክሱም ቀሚስ ነው። ይሄ ማለት ነው።
አክሱም በለጠች። አክሱም በለጠች።
ይሄ ትልቅ ሰው አጭር ሰው አለ፣ ትልቅ ሰው ሆነ። ዝሮ ዝሮ የሚሰፋላቸው በቁመታቸው ነው፣ በሳይዛቸው ስለሆነ ይሄ እኮ ለእኔ ልኬ ነው። አንዲት አሁን እኔ ልጅ በወልድ እናት ነኝ አይደል? ስለዚህ ነኝና እሺ፣ ይሄ የሌላ ሰው ትዕዛዝ ነው። ይሄ ለብቻ ይሆናል። ከዛ ይሄም ይሄና ይሄ በኋላ በስነ ስርዓት አጥፌ አስቀምጠዋለሁ። እስከዛው ነው። ይሄ የሌላ ሰው ትዕዛዝ ነው። ይሄም እንደዛው ማዘዝ ይቻላል። ስልክ ቁጥር አስቀምጣለሁ። ማዘዝ ይቻላል። በቃ በአሪፍ ሁኔታ ይሰራላችኋል። ምክንያቱም ራሴ ቆሜ ስለማሰራው ማለት ነው። በዛ ላይ ታውቁኛላችሁ ብዙ ሰዎች OMG የምታሰሪው ቀሚስ ገራሚ ነው፣ እግዚአብሔር ይስጥልን ተብያለሁ። እኔም አመሰግናለሁ።
ይሄ ማሰሪያ ነው። ይሄ ነው። ይሄ ደግሞ okay። ይሄ ደግሞ እንትን የምትልበት ነው። ይሄ ደግሞ ሙሉዬ፣ ይሄ ደግሞ ምን ታደርጊያለሽ መሰለሽ? ይሄኛውን ካልፈለሽ የፊት ለፊቱ ምን ታደርጊዋለሽ? ይሄ የተረፈ ጥበብ ነው። በዚህ መጋረጃውን ንስር ማድረግ ትችያለሽ። ተመሳሳይ ይሆንልሻል ማለት ነው። ከዛ ያው ገራሚ ይሆናል። ስለዚህ ይሄንንም አብሬ እልክልሻለሁ። የተረፈሽ የራስሽ ስለሆነ ይሄ የተረፈ ነው። መጋረጃው ምን ታደርጋለች? አሁን ይሄ መጋረጃው ይጋረዳል አይደለ? ከዛ እንደዛ አድርጋ ታስረዋለች። ስለዚህ ይሄ ጥልፉና ይሄን ተመሳሳይ ሲሆን በጣም ቆንጆ ይሆናል። ዘጠኝ እስኪ ወደ ቤት ያራግፈውና በኋላ አጥፈዋለሁ ማታ ስመለስ ወደ ቤት። አሁን እንደዚህ አድርጌ ላስገባው። እናመሰግናለን። ይህንን ይመስላል። ማዘዝ ይቻላል፣ ማዘዝ ይቻላል። እንደዚህ በጥራት ይሰራላችኋል። ራሴ ቁሜን ማሰራላችሁ። ምንም አይነት እንከን አይኖረውም። So ማዘዝ ይቻላል። ስልክ ቁጥር አስቀምጣለሁ። ዋትሳፕ፣ ቴሌግራም ቀጥታ ይሰራል። እናመሰግናለን። ወዳችኋለን። ቻው።
ቻው ቻው።